ክቡራን ሰልጣኞች፣ ከአሁን በፊት በነበረው subtitle የ ArcSWAT input data ዎችን በምን አይነት form እንደሚቀመጡ አይተናል። አሁን በሚቀጥለው እና አሁን የምናየው ደግሞ የ ArcSWAT data format ኦቹን ወይም data ዎቹ ምን እንደሚመስሉ በተዘጋጀ መልኩን እናያቸዋለን። ለምሳሌ የ GIS data ዎቹን ለማየት ብንፈልግ ArcMap መክፈት አለብን። ArcMap ን ለመክፈት ያው እንደ ሁልጊዜው ArcGIS ውስጥ ገብተን ArcMap ን እንመርጣለን። ስለዚህ የ ArcMap ን ከፍተን የ GIS data የምንላቸው spatial data የሆኑትን land use፣ land cover፣ soil እና DEM ነው። ስለዚህ ይህን ለመስራት ደግሞ በመጀመሪያ የ study area ችን መምረጥ ይኖርብናል ማለት ነው። ለዚህ example ርብን እንምረጥና ርብ አካባቢ ያለን land use፣ land cover፣ soil እና DEM መጠቀም ይጠይቀናል ማለት ነው። ስለዚህ ArcMap ን ያው እንከፍታለን። New empty map የሚል ነው የምንከፍተው። ስለዚህ ይህን ከከፈትን በኋላ data ችን ማምጣት ወይንም ማዘጋጀት ይጠበቅብናል። እስካሁን ድረስ ያው የ land use፣ land cover data እና የ soil እንዲሁም DEM በእኛ መልኩ የተዘጋጁ ሳይሆን የ soil ንም በ FAO ም ሆነ በተለያዩ የሚዘጋጁ ሲሆኑ land use፣ land cover ም በ IODMAS የሚሰራቸው ናቸው። DEM ከኢንተርኔት download አድርገን የምናገኘው ስለሆኑ የእኛ data ዎች ምን አይደሉም። ምናልባት ግን projection ኣቸውን ነው እዚህ ላይ የምናስተካክለው ማለት ነው። ስለዚህ የመጀመሪያው ስራችን ሊሆን የሚችለው እነዚህን data ዎች ወደኛ ወደምንፈልገው ማምጣት ነው የሚጠበቅብን። ስለዚህ እንዲህ ለማድረግ መጀመሪያ አንድ ሰልጣኝ አንድ folder ሊከፍት ይገባል። ያም የምንለው data ዎቹን የሚያስቀምጥበት ማለት ነው። እነዚህ data ዎች የሚቀመጡበት፣ process የሚያደርግበት አንድ folder ሊከፍት ይገባል። ስለዚህ እኛ አሁን አንድ folder እስኪ እዚህ desktop ላይ እንክፈትና new folder SWAT የሚል እንክፈት። SWAT ብለን እንከፍታለን። ስለዚህ በዚህ folder ውስጥ ነው እንግዲህ ሁሉንም data ዎቻችንም process ኣችንም እዚሁ እንደሚሆን እናስባለን። ስለዚህ data ዎች እንደነገርኳችሁ የ land use land cover data አሁን የለንም። እኔ ለምሳሌ ከእንትን ያገኘሁት land use land cover data አለ። ቅድም ካልኳቸው EthioGIS ላይ የወሰድኋቸው land use land cover data ዎች አሉ። ስለዚህ እነዚህን model input ብዬ ነው ያስቀመጥኋቸው። ስለዚህ ያን ኮፒ አድርጌ ወደ training room ኣችን ልውሰደው። Model input ውስጥ ይኸው ኮፒ አድርጌ data ዬን ወሰድኩ። ስለዚህ እንደነገርኳችሁ በአንድ shape፣ በአንድ projection መሆናቸውን ብቻ ነው የምናየው። በተለያየ projection ከሆኑ በ ArcGIS ስንከፍተው አይከፈቱንም። ስለዚህ የመጀመሪያው ስራዬ ArcGIS ከፍቼ እነዚህን data ዎች በተመሳሳይ projection መሆናቸውን ማየት ነው። ስለዚህ ለመጀመርም ያው add data ምትለዋን ከፍታለሁ። Add data ብዬ የት ጋር ነው ያስቀመጥኳት? Desktop ላይ SWAT ብዬ ነው ያስቀመጥኳት። ስለዚህ ይህንን እንትን በማለት ወደ desktop ሄዳለሁ። ማን ያልኩት? SWAT። SWAT is model data ነው የሚለው። ስለዚህ ማን ነበር አሁን የምፈልገው እዚህ? እነዚህን እንተዋቸውና ያው እነዚህን እንተዋቸው፣ DBF ምናምን። አሁን ስራችን የ spatial data ዎቹን ነው ብለናል። Spatial data ዎቹ land use land cover ነው አንዱ። እንደምናየው land use land cover shape file አለ። Soil shape file ነው። ስለዚህ either shape file ወይም grid format ወይም feature የሆኑትን ነው ብለናል። ስለዚህ የእኔ data ለ training የምንጠቀመው shape file soil አለኝ፣ land use land cover shape file አለኝ ማለት ነው። ያው ይህን source ኡ either እኛና ወይም ከተዘጋጀ የምንወስደው መሆኑን አይተናል። ስለዚህ እነዚህን ከፍቼ አያለሁ። አሁን land use land cover ን ከፍቼ add ላድርገው። Land use land cover ን ከፍቼ add አደረግኩት። ይኸው ለምሳሌ የአባይ land use land cover ነው ይሄ። Soil data ንም ከፍቼ add ላድርገው። አሁን እነዚህ በተመሳሳይ የአባይ soil እና land use land cover data በተመሳሳይ projection ስለሆኑ በአንድ ላይ ተከፈቱ። ባይሆኑ ኑሮ ግን ይህን ከፍተን zoom to full extent click ስናደርገው ተበትነው አንዱ ወደ አንድ side፣ አንዱ ወደ አንድ side በመሄድ አንዱ ወደዚህ ሊሄድ ይችላል፣ አንዱ ወደዚህ ሊሄድ ይችላል፣ ወይንም አንዱ ወደዚህ ብቻ ተበታትነው ሊከፈትልን በማይችል መልኩ ይቀመጥ ነበር። ያ ሲሆን projection ኣችን ገብተን በማስተካከል እዚህ በመግባት spatial analyst tool፣ projection፣ raster projection የሚል ውስጥ በመግባት ፕሮጀክት እናድርገዋለን። ስለዚህ በዛ መልኩ ነው projection ኣችን ካስተካከል በኋላ ወደ ስራው ምንገባ ነበር። በዚህ ጊዜ ግን አንድ ላይ ስለሆኑ projection አያስፈልገንም ማለት ነው። ስለዚህ projection ደግሞ projection ስለዚህ projection ን ደግሞ data management ውስጥ ገብተን projection data management ውስጥ እንገባና ይኸው projection and transformation የሚል አለ። እዚህ ውስጥ ገብተን ነው እንግዲህ projection ኣችን የምናስተካክለው ማለት ነው። ነገር ግን የኛ አሁን አንድ ስለሆነ ምንም projection አያስፈልገንም ማለት ነው። በቀጥታ ያለን data አንድ ነው፣ በዚሁ መጠቀም እንችላለን ማለት ነው። ስለዚህ ይህ ከሆነ የ soil እና land use land cover projection አንድ ነው፣ ወይም በዚህ እናስተካክለዋለን። ሌላው ደግሞ የ elevation data ነው። Elevation data ማለት DEM data ው ነው። DEM data ውን እንከፍታለን። ይህም projection ኑ የተለያየ ከሆነ በዚች ማስተካከል ይጠበቅብናል ማለት ነው። አንድ ከሆነ ግን overlay ይሆናል ሁሉም። አሁን zoom to full extent ስለው አሁንም projection ኔ የተስተካከለ ነው ማለት ነው። ባይሆን እንደ ቅድሙ በዚህ ገብቼ አስተካክሏለሁ። ሌላው ደግሞ የምን data ን mask ነው የሚቀረኝ። Mask data ዬን ደግሞ መጥቼ ከፍተዋለሁ። ይኸው ማስኬን እኔ አሁን ጣና ሚል ማስክ ነው የተጠቀሙት። እንደነገርኳችሁ ርብን ነው የምጠቀም። ርብ ጣና sub-basin ነው። ስለዚህ ጣና sub-basin የሆነ የ raster data የ mask ተጠቅም ያለው። አሁንም ይህ ነገር projection ኑ ያልተስተካከለ ከሆነ projection ኑን ማስተካከል ይጠበቅብኛል። Projection ኑ የተስተካከለ ከሆነ ከዚሁ ጋር አብሮ overlay የሚሆንበት አጋጣሚ ይኖራል። ስለዚህ እስኪ እንመልከተው። አሁን ጣና ነው የሚለው፣ ጣናን እስቲ። ስለዚህ ይቺ ማስክ የተባለችው ተመሳሳይ projection ናት። ይችም እዚህ ይህን data defined የሆነ projection አለው። ተጨማሪ projection እኔ ማስተካከል ስራ አልሰራም ማለት ነው። ምናልባት ግን እነዚህ ሳግኛቸው በተለያየ projection የተሰሩ ቢሆን ሁሉንም በተመሳሳይ በማድረግ ነበር ወደ ስራ የሚጀምረው፣ ወይንም projection ኑን ካስተካከልኩ አስተካክዬ እንደገና save ካደረኩ በኋላ ነው ስራ የሚጀምረው ማለት ነው። ክቡራን አሰልጣኞች፣ እንደምናየው ሁሉም data ዎች በተመሳሳይ አንድ ቦታ ስላረፉልኝ projection የተስተካከለ ነው ማለት ነው። ስለዚህ በሚቀጥለው ስራዬ ምንም ሌላ ተጨማሪ ስራ ሳይኖረኝ ወደ SWAT processing መራመድ የሚያስችል የ spatial data እንዳለኝ ነው እዚህ ጋር የምናየው። ነገር ግን ቀሪው ደግሞ የ weather እና የ stream flow data preparation ኖች ይቀሩኛል ማለት ነው። ክቡራን ሰልጣኞች፣ ስለዚህ የ spatial data ውን በዚህ መልኩ አዘጋጅተን የምናስቀምጠው ወይንም check የምናደርገው መሆኑን ካወቅን በሚቀጥለው subtitle ደግሞ እዚሁ input data preparation ላይ እነዚህ የ weather data እንዴት እንደሚዘጋጁ ወይንም እንዴት አይነት ሆነው እንደሚቀመጡ እናያለን ማለት ነው።